አዲስ የመብራት ቆጣሪን በተመለከተ የኢትዮጵያ ኤሌክትሪክ አገልግሎት አዲስ መረጃ ይፋ አድርጓል። በዚህም መሰረት የመብራት ቆጣሪ እየተቀየረ መሆኑን ሰምተናል። በዚህም ካሉበት ሆነው የመብራት ኃይል ለመግዛት የሚያስችሉ smart ቆጣሪዎች እየተገጠሙ መሆናቸውን የሰማነው። በሌላ በኩል ደግሞ የመሬት ነጠቃ መቀጠሉን ሰምተናል። በዚህም ከግል ንብረት በተጨማሪ የትላልቅ ተቋማት መሬትም እየተወሰደ እንደሚገኝ ነው ያወቅነው። ሰላም ውድ ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ የመብራት ቆጣሪን በተመለከተ የኢትዮጵያ ኤሌክትሪክ አገልግሎት አዲስ መረጃ ይፋ አድርጓል። በዚህም መሰረት የመብራት ቆጣሪ እየተቀየረ መሆኑን ሰምተናል። ካሉበት ሆነው ኃይል ለመግዛት የሚያስችሉ smart ቆጣሪዎች እየተገጠሙ መሆናቸውን ነው ከአገልግሎቱ ያገኘነው መረጃ የሚያሳየው። የቅድመ ክፍያ ተጠቃሚዎች ካሉበት ሆነው የኤሌክትሪክ ኃይል መግዛት የሚችሉበትን ፕሮጀክት ነድፎ ነባር ቆጣሪዎችን በ STS smart meter በመቀየር ላይ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቀዋል። አገልግሎቱ እንዳለው ፕሮጀክቱ በሁለት ምዕራፍ የሚተገበር ሲሆን በመጀመሪያው ዙር በአዲስ አበባ 25,000 ነባር ቆጣሪዎችን ለመቀየር ታቅደዋል። እስካሁን በባልደራስ ኮንዶሚኒየም እና በመካኒሳ ባቱ አንድ ኮንዶሚኒየም ከ1600 በላይ ነባር ቆጣሪዎች በ STS smart ቆጣሪዎች መቀየር ተችሏል። በቀጣይ 3 ወራትም 10,000 ነባር ቆጣሪዎችን ለመቀየር ታቅዶ እየተሰራ ይገኛል። እየተቀየሩ የሚገኙት የ STS smart ቆጣሪዎች ደንበኞች ወደ ማዕከል መምጣት ሳይጠበቅባቸው ካሉበት ቦታ ሆነው በእጅ ስልካቸው በመጠቀም ብቻ ኃይል መግዛት እንዲሁም ደግሞ የኃይል አጠቃቀማቸውን መከታተል የሚያስችሉ መሆናቸው ተገልጿል። በፕሮጀክቱ ሁለተኛ ዙር ትግበራ ደግሞ በመላ ሀገሪቱ የሚገኙ 125,000 ነባር ባለሶስት phase ቆጣሪዎችን በአዲሱ STS smart ቆጣሪዎች ይቀየራል ተብሏል። በአጠቃላይ በዚህ ፕሮጀክት የ500,000 ደንበኞች ነባር ቆጣሪዎች የሚቀየሩ ሲሆን በአሁኑ ሰዓት የቆጣሪዎቹ ግዢ ተፈጽሞ ወደ ሀገር ውስጥ እንዲገቡ መደረጉም ታውቋል። ለፕሮጀክቱ ትግበራ ከ48 ሚሊዮን ዶላር በላይ ወጪ የሚደረግ ሲሆን ወጪው በዓለም ባንክ የሚሸፈን መሆኑንም ነው የተገለጸው። ፕሮጀክቱ ኢንሄሜትር በተሰኘ የቻይና ኩባንያና ኮለን ኢንጂነሪንግ በተሰኘ ሀገር በቀል ተቋራጭ በጋራ እየተከናወነ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። ቆጣሪዎች ሲቀየሩ ደንበኞች ምንም አይነት ክፍያ መክፈል የማይጠበቅባቸው መሆኑን የገለጸው አገልግሎቱ የቆጣሪ ቅየራ በሚከናወንበት ወቅት ደንበኞች አስፈላጊውን ትብብር እንዲያደርጉም ጠይቀዋል። በሌላ መረጃ ደግሞ የመሬት ነጠቃ መቀጠሉን ሰምተናል። በዚህም ከግል ንብረት በተጨማሪ የትላልቅ ተቋማት መሬት እየተወሰደ እንደሚገኝ ነው ያወቅነው። ትላልቆቹ የግብርና ምርምርና የእንስሳት ብዜት ማዕከላት የመሬት ይዞታቸውን በከተማ አስተዳደሮችና በክልሎች እየተወሰደባቸው ነው ተብሏል። የመሬት ይዞታቸው ተወስዶባቸዋል ከተባሉ ትልልቅ ማዕከላት መካከል የሆለታ፣ የጅማ፣ የቁልምሳና የቢሾፍቱ የግብርናና የእንስሳት እርባታ ማዕከላት እንደሚገኙበት ታውቋል። ከእነዚህ ተቋማት በአጠቃላይ 312 ሄክታር መሬት በክልሎችና በከተማ አስተዳደሮች ተነጥቀዋል ተብሏል። በዚህም የግብርና ምርምርና የእንስሳት ብዜት ማዕከላት ህልውናቸው አደጋ ላይ እንደሆነም ተነስተዋል። ማዕከላቱ የመሬት ይዞታቸው ባለመረጋገጡም ለግብርናው ዘርፍ ማበርከት የሚገባቸውን ከፍተኛ የሆነ ሚና እያደናቀፈባቸው ነው ተብሏል። በተጨማሪም በክልሎች ጥያቄ መሰረት የተቋቋሙ የምርምር ማዕከላት ላይም የተለያዩ ችግሮች እንደሚታዩባቸው ተጠቁመዋል። ከነዚህም መካከል የወረኢሉ የግብርና ምርምር ማዕከል የመሰረተ ድንጋይ ቢቀመጥለትም እስካሁን ድረስ ግንባታው አልተጀመረም ተብሏል። ይህ የተባለው የግብርና ሚኒስቴር የ2017 ዓ.ም የ6 ወራት እቅድ አፈጻጸም ሪፖርት ለሚመለከተው ቋሚ ኮሚቴ ባቀረበበት ወቅት ነው። ቋሚ ኮሚቴው ይህንን ማረጋገጥ የቻልኩት በቅርቡ የክትትልና የቁጥጥር ምልከታ ባደረግኩበት ወቅት እንዲሁም ከማዕከላቱ ባገኘሁት መረጃ መሰረት ነው ብሏል። የግብርና ሚኒስቴር የምርምር ማዕከላቱ ይዞታቸውን እንዲያረጋግጥ እንዲሰራም በቋሚ ኮሚቴው ተጠይቀዋል። በሌላ በኩል ደግሞ ጉምሩክ ኮሚሽን አምራቾች ወደ ሀገር ውስጥ ዕቃዎችን ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ ብቻ እንዲስተናገዱ መፍቀዱን ሰምተናል። ጉምሩክ ኮሚሽን በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን ያስታወቀው በ2011 በተደነገገው በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያ እንዲከለስ አዲስ መመሪያ መውጣቱ ከተገለጸ በኋላ ነው። ይህ መመሪያ በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች ዋጋ በሚወሰንበት ወቅት የሚወስደው ጊዜ ከአምራቾች ከፍተኛ ቅሬታ እያስነሳ መሆኑ ይታወቃል። ይህንን ተከትሎም በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ነው ከኮሚሽኑ ከተጻፈው ደብዳቤ ለመረዳት የተቻለው። በ clearance ጊዜ የዋጋ ማጣራት ሂደቱ የሚወስደውን ጊዜ ለማስቀረት በሚል አምራቾች ዕቃዎችን ወደ ሀገር ውስጥ ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ እንዲስተናገዱም ፈቅደዋል። ይህ ሰርኩላር አምራቾች፣ ልዩ መብት የተሰጣቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶች፣ ለኢንቨስትመንት ስራ ዕቃዎችን በቀረጥ ነፃ የሚያስገቡ ድርጅቶች፣ የመንግስት ፕሮጀክቶችን ለመስራት በግል ድርጅቶች የሚገቡ ዕቃዎች፣ የመንግስት የልማት ድርጅቶችና የፌዴራልና የክልል መንግስታት ተቋማትን እንደሚመለከት ታውቋል። በሌላ በኩል ደግሞ ዳሸን ባንክ በኢትዮጵያ የባንክ ኢንዱስትሪ የመጀመሪያውን super app ለአገልግሎት ማቅረቡን አስታውቋል። ባንኩ በርካታ አገልግሎቶችን በአንድ የያዘና ዘመናዊ አገልግሎት ማቅረብ የሚያስችል super app የተሰኘ አዲስ መተግበሪያ ወደ ስራ አስገብቻለሁ ብሏል። ዳሸን ባንክ super app መተግበሪያ በሁሉም የስራ ዘርፎች ለተሰማሩ ደንበኞቻችን አስተማማኝ፣ ጥራት ያለውና ውጤታማ አገልግሎት በመስጠት ደንበኛ ተኮር አገልግሎት ለመስጠት ያስቀመጥነውን ራዕይ ይበልጥ ለማሳደግ ያስችለናል ሲሉ የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ ተናግረዋል። ዳሸን ባንክ super app በ digital banking ዘርፍ አዲስ ምዕራፍ የከፈተ መተግበሪያ ነው የተባለ ሲሆን፣ መተግበሪያው ለግል ሂሳብና ለተለያዩ የቢዝነስ ተቋማት አገልግሎት መስጠት እንዲያስችል ሆኖ ቀርቧል ሲሉም ዋና ስራ አስፈጻሚው ተናግረዋል። አካውንቶችን መክፈት፣ ከአካውንት ወደ አካውንት በፍጥነት ገንዘብ ማስተላለፍ፣ በገንዘብ ልውውጥ ላይ የተመሰረተ የብድር አገልግሎት መስጠትና ሌሎች አገልግሎቶችን በአንድ የያዘ መተግበሪያ ነው ተብሎለታል። በተጨማሪም የደንበኞችን ማንነትና በሕይወት መኖራቸውን ለማረጋገጥ የሚያስችል በመሆኑ ከዚህ ጋር ተያይዞ የነበረውን ክፍተት በማስቀረት በኩልም ባንኩ የተረጋገጠ የደንበኞች መረጃ እንዲኖረው በአስተማማኝ መልኩ ያስችለዋል ተብሏል። ደንበኞች በአዲሱ super app ከመደበኛ የባንክ አገልግሎት በተጨማሪ በሸሪያ ሕግ መሰረት የቀረቡ ከወለድ ነፃ የባንክ አገልግሎቶችን ማግኘት እንዲችሉ እድል የሚፈጥር ነው ሲሉ አቶ አስፋው ገልጸው፣ እንደ አማዞንና አሊባባ ነጋዴዎች ምርታቸውን በ super app ኡ በማቅረብ መሸጥ የሚችሉበትን እድል ፈጥሯልም ብለዋል። የዚህ ግብይት ተጠቃሚዎች ክፍያቸውን በዳሸን super app አካውንታቸው በኩል በቀላሉ በመፈጸም የፈለጉትን ነገር መገበያየት እንደሚችሉ ተነግሯል። ይህ super app ደንበኞች digital card ወይም virtual card በማውጣት ከፕላስቲክ ካርዶች የተሻለ ፈጣንና አስተማማኝ አገልግሎት እንዲያገኙም አማራጭ አቅርቧል። ከዚህ በተጨማሪም ዳሸን ባንክ super app ደንበኞች በፍጥነት በ QR code አማካኝነት ክፍያ እንዲፈጽሙና ገንዘብ እንዲለዋወጡ የሚያስችል ነው ብለዋል። ሌላው በዚህ super app ለመጀመሪያ ጊዜ የቀረበው አገልግሎት ደንበኞች የግል ወጪያቸውን መምራት የሚችሉበት በጀት የተሰኘ አገልግሎት ሲሆን፣ ይህ አገልግሎት ደንበኞች ለተለያዩ ዕለታዊ፣ ወርሃዊና ዓመታዊ ወጪያቸውን የሚመድቡበትን የተለያዩ በጀት በመከታተል ያለበትን ደረጃ ስለሚያሳውቅ የፋይናንስ አጠቃቀማቸውን በአግባቡ ለመምራት ያግዛቸዋልም ተብሏል። ዳሸን super app ካካተታቸው አዳዲስ አገልግሎቶች ሌላኛው ደግሞ ደንበኞች በሶስት ንክኪ ብቻ የተለያዩ ምርቶችንና አገልግሎቶችን በፍጥነትና አመቺ በሆነ መልኩ መገብየት ማስቻሉ ነው ተብሏል። ዳሸን ባንክ super app የአየር ትኬት ለመቁረጥና ተያያዥ አገልግሎቶችን ለማግኘት፣ በቴሌቲቪ አማካኝነት የሀገር ውስጥ ፊልሞችን ለመመልከት፣ የዲኤስቲቪ አገልግሎቶችንና ሌሎች በርካታ አገልግሎቶችን ለማግኘት የሚያስችሉ የተለያዩ መተግበሪያዎችንም ያካተተ መሆኑ ታውቋል። ለባንክ አገልግሎት ዘርፍ የመጀመሪያ የሆነውና በዚህ super app የተካተተው ሌላኛው አገልግሎት ደግሞ chat banking እንደሚባል አውቀናል። ይህ አገልግሎት ደንበኞች በተለያዩ የማህበራዊ ትስስር ገጾች ላይ በስልካቸው የጽሁፍ መልእክት በመለዋወጥ ገንዘብ በፍጥነት መላላክ እንዲችሉ የሚያደርግ ሲሆን፣ ይህንን አገልግሎት ለመጠቀም ደግሞ ሁለቱም ገንዘብ የሚላላኩ ደንበኞች ከዳሸን super app ተጠቃሚ መሆን ይጠበቅባቸዋል ተብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።